ሰላም ሰላም የዩቲዩብ ተከታታዮች እንዴት ናችሁ? እኔ ያለሁላችሁ ሁሉ ሰላም ሁሉ አማን። ዛሬ ደግሞ ቻርጅ ቤት እንዴት እንደምንቀይር ነው ማሳያችሁ። 2 ደቂቃ ባልሞላ ደቂቃ ውስጥ መቀየር እንችላለን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንደምታዩት ስልኳ button ናት። ቻርጅ ቤቷ አሰራር ይህን ቪዲዮ የምታዩ ሁላችሁም subscribe በማድረግ ቤተሰብ ይሁኑ፣ ይቀላቀሉ። ስለ ሞባይል hardware፣ software መማር ከፈለጋችሁ ተግባራዊ ትምህርት እያያችሁ ነው የምትማሩት። ማንኛውም ስልኮች touch ም የሆኑ button ም የሆኑ ሌላም አይነት ስልኮችን አሁን በምታዩት መንገድ ሁሉንም ቻርጅ ቤቶች መቀየር ትችላላችሁ። ከስር እንደምታዩት የማረገው ብረት ቦርዱን ሌላውን አካሉን እንዳያግለው ወይም ሌላ ነገሮችን እንዳያሞቃቸው ለመከላከያ እንዲሆን ነው የማደርገው። ከላይም ድጋፍ ግድ ይለዋል። አሁን blower ኣችንን on እናደርገዋለን። ያው blower ያው ቻርጅ ቤት ለመንቀል ለመግጠምም የምንገለገልበት ከሞባይል ጥገና ባለሙያዎች ሊኖር የሚገባ አንዱ blower ነው። ማንኛውም ሞባይል ጠጋኝ blower ግድ ይለዋል። Blower ከሌለ ቻርጅ ቤትን መቀየር የሚሆን ሌላ ስራዎችን መስራት፣ ውሃ ውስጥም የገቡ ስልኮችን ማሞቅ ወይም ደግሞ ውሃዎችን ማድረቅ እንድንችል የሚረዳን መሳሪያ ስለሆነ ግድ ነው። ማንኛውም ሞባይል ጠጋኝ ሊኖረው የሚያስፈልገው መሳሪያ ነው። ያው ምንጊዜም አየሩን ከ3 እስከ 4 ባለው ላይ አድርጌ ከዛ ደግሞ ሙቀቱን እስከ 348 እስከ 350 ወይም እስከ 400 ድረስ አድርጌ ነው የምጠቀመው እኔ። እናንተ እንደሚመቻችሁ ወይም እንደ blower ኣችሁ፣ አንዳንድ blower ኦች ሙቀታቸው high ሊሆን ይችላል፣ መለስተኛ ሊሆን ይችላል። እንደ ራሳችሁ መጠቀም ትችላላችሁ፣ ችግር የለውም። ዋናው ግን ትክክለኛው ከ350 እስከ 400 እና አየሩ ደግሞ ከ3 እስከ 4 ላይ ነው መሆን ያለበት። እቺ የማሳያችሁ ቻርጅ ቤት የምገጥምባት የ charge connector ጫፍ ናት። Charge connector ናት። የሰካውባት ደግሞ የቻርጅ ቤት ቻርጅ ሞባይል ላይ ቻርጅ የምናደርገው ጫፉ ቆርጬ ነው። ይህን ነገር ብዙ ጊዜ የሚገኘው ብረት የሆነ ቻርጀሮች ላይ ነው እና ሙቀት በደንብ እንዳይወስድ charge connector ኡን ይረዳዋል። ለመያዣም ይጠቅመናል። በጣም ምርጥ ናት። ብታገኟት እና በእሷ ይዛችሁ ብትገጥሙ የተሻለ ነው። ቢገር ከመጠቀም ይልቅ እችኛዋ ምርጥ ናት። ለመያዝም ይመቻል። ሙቀት እንዳያገኝ charge connector ኡ ሙቀት እንዳይወስድም ይረዳዋል ማለት ነው። ይህ ደግሞ እንደዚህ የምቀባው ብዙ ጊዜ ከጀርባው ስታዩት ያው የተገናኘበት ፋብሪካ ሲሰራ የተገናኘበት መስመር አለ። ያ ክፍት ነው።
ስንሰካ ስንነቅል ክፍት ከሆነ ያሰፋውና ቻርጅ ስንሰካው አይዝም ማለት ነው፣ ይሰፋል። ስለዚህ እንዳይሰፋ lead ቀባ እናደርጋታለን። እግሮቹንም lead እንቀባቸዋለን በደንብ እንዲይዝልን ማለት ነው። አሁን ልነቅለው ነው። በብሎሬ እያሞቅኩ ነው። ልክ ሙቀቱ ደርሶ ቻርጅ ቤቱ ልክ መንቀሳቀስ ወይም ደግሞ ያሳየናል። በራስ ሰዓት ትንሽ ስንነካ ይለቃል ማለት ነው ሙቀት ሲወስድ። ስለዚህ እንደዚህ እንነቅለዋለን። እዚህ ጋር እንግዲህ ያው ቦርዱን የምቀባው ያው lead ኡ ከዛ ከተቀባው ጋር በደንብ እንዲገናኝ charge connector ኡ ጋር ጥብቅ አርግቶ እንዲይዝ ይረዳዋል፣ እንዳይለቅ ይረዳዋል። ሁለቱም ጋር lead ካለው በደንብ በደንብ ተጻድቶ እግሮቹም በደንብ እንዲገናኙ ይረዳዋል። በዛውም ማጽዳት ነው፣ lead መቀባት ማጽዳቱ እንዲያያዝም እንዲያደርገው ይጠቅመዋል ማለት ነው። አሁን እየገጠምኳት ነው። ያው ሙቀት ሲያገኝ በደንብ lead ኦቹን ሲግሉ ቀባዋቸው። ሙቀቱን በደንብ ሲያገኝ ያው lead እንትኑ charge connector ሯን አጣብቃታለሁ ማለት ነው። ለኋላ በደንብ ይይዝልኛል። ይችን ቻርጅ መያዣ charge connector ሯን መያዣዋን ብታገኙ ሁላችሁም ብትጠቀሟት በጣም ምርጥ ናት። እኔ ያለሷ አሁን በቪደር ለመግጠም እቸገራለሁ ስላለመድኩት። በእርግጥ ይገጠማል፣ ግን በይበልጥ ደግሞ ለመያዝም ሙቀት እንዳያገኝም፣ ምክንያቱም charge connector ውስጡ ካያችኋት ላስቲክ ናት። እግሮች ብረት ቢኖሩትም ግን ሙቀት ከነካው ላስቲኳ ትቀልጥና ብረቱ ያ ቦታውን ሊለቅ ሊስትብን፣ ከዛ ደግሞ ሲሰኩት ልትታጠፍ ልትሰበርባቸው ስለምችል ሙቀትንም ይከላከላል ማለት ነው። ሁለት ጥቅም ነው ያለው፣ መያዣም ናት፣ ሙቀትንም ይከላከላል። ምክንያቱም እሱ ብረት በብረት ወይም ቆርቆሮ ነገር ስለሆነች ትግላለች እሷ እንጂ ያኛው ሙቀት እንዳያገኝ ይረዳዋል ማለት ነው። ስለዚህ አሁን እንደምታዩት ገጥሜ ጨርሻለሁ። መስራት አለመስራቱን ነው የምሞክረው። ሰላም ነው። እንደምታዩት ሰርቷል፣ መጥቶልኛል ማለት ነው። አብርቼም ደግሞ እናየዋለን። እየወሰደ ነው። ይታያል ብዬ አስባለሁ። ያው በደንብ እንደምታዩት እየወሰደልኝ ነው። ስለዚህ ሁላችሁም በዚህ አይነት መልኩ ቻርጅ ቤቱን መቀየር ትችላላችሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የነበራችሁ like፣ share ማድረግ አትርሱ። በዛ ላይ የነበረኝ ቆይታ ይህን ይመስላል። በሌላ በአዲስ ቪዲዮ በአዲስ ስራ እስከምንገናኝ ሰላም ሁኑ። ቻው ቻው።